አላህ በቁርአኑ ነግሮናል ምክንያቱን፣ በጎሳ በቀለም ለያይቶ።
ደወልኩኝና የቲክቶክ ብር በዶላር ለውጦ ወስዶ ይይዛል ወይ ማናጀሬ እኮ እንደዚህ አለ ስላቸው፣ እንዴ ያምሻል፣ ጤነኛ ነሽ? እንደዚህ ደግሞ የሚባል ነገር አለ እንዴ አሉኝ። ከዛን አፍሬ ዝም አልኩ። ብሩን ምን አረከው? ብሬ መልስልኝ፣ ከእስር ቤት ስወጣ 20,000 ብሬ መልስልኝ፣ ምን አረከው ብዬ ጮኩበት። በትህትናም አይደለም ያናገርኩት፣ በምንም አይደለም ያናገርኩት። እንትንም ደግሞ ዩቱቡን ደግሞ በምንድን ተስማማ ነው? ራሴ በአንደበቴ 30,000 ብር ክፈየኛ ላይ እሺ አልኩት። ቀጥሎ ቀጣይ ላይ 20,000 ብር ጭማሪ ጨምሪ፣ ዩቱቡ ቆንጆ እየሄደ ነው ሲለኝ አንተ ጅብ አልኩት። አንተ ጅብ ነህ ጅብ ብላው ያውልህ ብላው ጅብ አልኩት። ያ ያልኩት የተናገርኩትን በስነ ስርዓትም አይደለም ያዋራሁት። ከዛን ግን ከፋኝ፣ አለቀስኩ። ወይ ሴት መሆን ብዬ 50,000 ብር ካለኝ በኋላ እኔ ለሱ ያለኝ አመለካከት ጥሩ አይደለም። እጮኻለሁ፣ እመነጭቃለሁ። 50,000 ብር እየበላ እለዋለሁ። ይሄን ቅድም ላይ ምን አለ መሰላችሁ? እሷ መቀናጣት ነው ዩቱብ ላይ መልቀቅ የፈለገችው። እኔ አንገቴ ቢቢላ ኑና እንደዚህ ረዱኝ አገልግል ሰርቼ ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ። ብፌ እንደዚህ ደርድሬ ለዩቱብ ጫንልኝ ለዩቱብ ያዝልኝ ስለው ታሽቶ ነው ታሽቶ ታሽቶ ምግቡን አስታውቅልኝ ምግቤንም ምዝናናውንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ ከዛ በኋላ ዩቱቡ ላይ ያለውንም ደግሞ ሀቅ ስናገር ደግሞ የዩቱቡ ሲቆጥር ወደ እሱ እንዲገባ ተነጋግረን አዎ ብዬው ነው። አልክድም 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 አልክድም። ዩቱቡ የቆጠረውን ደሞዙን እንዲወስድ በዛው እንዲጣጣ። አሁን ላይ ግን ሰዎች ሳማክር እንዴት ለዩቱብ 50,000 ብር ትከፍያለሽ? አይከፈልም እኮ ምን ሰርቶ ነው ሲሉኝ ዩቱቤን ወደ ራሴ አዙርልኝና ካሜራማን ቀጥሬ ራሴ post አደርጋለሁ ስለው ካርድ የለሽም፣ ካርድ ስለሌለሽ አይቆጥርልሽም፣ አይከፍልሽም አለኝ። ሰዎች ሳማግራቸው ይከፍላል፣ ዝም በይ የውሸቱን ነው አሉኝ። አይ በቃ እሱ እኔ ዩቱብ ላይ ተለቅቄ አልኩኝ። እኔ ዩቱብ ላይ ተለቅቄ እሱ አይበላትም ዩቱቡን አቆማለሁ እንጂ። ከዛ ለቴዲ ደግሞ አማከርኩት። ቴዲ ወደ እኔ አላዞርም አለኝ እኮ ብዬ ስለው ተይ ዝም በይ እኔ አናግርልሻለሁ፣ ያረግልሻል፣ እኔ አማክረዋለሁ። ከዛ እንዴ እሱ ነው እንዴ የሚበላው አለኝ ቴዲ። እንደውም አዎ እንዴ እሱማ የሚበላው ከሆነ ከዚህ በኋላ አልቀረጽም አለኝ። እንደውም ቴዲ ሀቅ ሀቅ መቼ ነው እንደዚህ አለኝ? ቀናተኛ ድራማ የሰራው ለታ፣ ቀናተኛ ድራማ የሰራው ለታ ቴዲ እንዴ ለሱ ነው እንዴ የሚገባው ለካ ብሩ አለኝ ቴዲ። አዎ የሚገባው ለሱ ነው አልኩት። እንዴ ሁለተኛማ አልሰራም ከአንቺ ጋር አለኝ ቴዲ። እንደውም በቃ ማንም ሰው አያውቅም ነበረ ወደ እሱ ብር እንደሚገባ።
ቲጂ ይሄ ሁሉ ነገር happen ሲያደርግ፣ ይሄ ሁሉ ነገር ሲፈጠር ቲጂ በሱና በአንቺ መሀል አለመግባባት ሲፈጠር ፍሬው ወይም ይሄ ያገናኘሽን ሰውዬ መሀል ላይ ገብቶ እንዲዳኘሽ ወይ ፍሬው
አልነገርኩትም አልነገርኩትም። አሁን ነው ትናንትና አሁን ነው post።
አንዴ ጥያቄ ልጠይቃት።
አንዴ ራበኝ፣ ቆይ አንዴ ሳረሳ ራበኝ ጠማኝ፣ ይሄ ልብስ ነው። አንዴ ቆይ አንዴ ራበኝ
ትጨርስና ትሰጣለሽ። ወንድሜ አንድ እችን ትጨርስ።
ራበኝ ብዬ post ያደረኩትን ሲያይ ደውሎ ተቆጣኝ። እዚህ ድረስ አደርሽ ለምን አላማከርሽኝም አለኝ። ደወለና ያገናኘኝ ልጅ እዚህ ድረስ ከምደርሺ ቤተሰብ አይደለንም ወይ? እንዴት ተደውሎልኝ እሰማለሁ? ጓደኞቼ ደውሎልኝ ቲጂ እኮ ሚዲያ ላይ እንደዚህ ሆናለች ተብሎ ገብቼ ሳይ እውነት ነው። ምንድን ነው ያጋጠመ? የደወለልኝን መረጃ አምጪ እሱ ጋር የተደወለበት መረጃ ነው የራሱ የደወለበት ልጁ ብሎ ሲለኝ እኔ የከፋኝ ነገር አለ ምን ብለህ ብትለኝ ቲክቶክ የሚያስተካከል ታመጣልኛለህ፣ ሹፌር ታመጣልኛለህ። በኋላ እነሱ ሰረቁኝ እንዲያሉኝ እንዲያሉኝ ብዬ ሁሌ ክስ ነው የማቀርብልህ፣ ጓደኞችን እያለያየው ነው አልኩት። ምክንያቱም ያልነገርኩ መረረኝ። ከዚህ በፊት አንድ ልጅ አመጣልኝ። ሲያመጣልኝ ልጁ የ earphone ኤን የተገዛ earphone ይዞብኝ ሄደ። ስራ ሲሸኘው የሆነ ነገር ሰዎች ያገናኘኛል። የሆነ percent ላይ ስንገኝ እንጣላና ሸኘውና ፍሬው እንዲህ አይነት ሰው አምጥተህብኝ እንዲህ እኮ ነው እያልኩ ሁሌ ልጁን እጨቀጭቀዋለሁ። አሁን ግን እርር ክስል ስላልኩኝ በቃ ምንም ምርጫ ስለሌለ እሱ ግን ደውሎ ለምን አልነገርሽኝም ብሎኛል። ለምን አልነገርሽኝም?
ቲጂ አንድ ጥያቄ ልጠይቅሽ።
ቲጂ አንድ ጊዜ እሱ ደግሞ ጥያቄ
ተስፍሻ አንዴ መጠየቅ እችላለሁ?
እሺ ቴዲ ቀጥል።
ተስፋዬ፣ አንድ ጥያቄ ልጠይቅሽ። ፍሬው ፍሬው ማለት የትኛው ነው?
አንዴ ግን ከዛ በፊት
እኛ የምናውቀው ፍሬው ነው ወይስ ሌላ ፍሬው ነው?
የራሴ አገልግል
አይደለም?
አለ።
እኔ አላውቀውም አይደል?
አታውቀውም።
Thank you። በቃ ይሄን ለማወቅ ነው።
እሺ ጠይቃት። እሺ አንተም ወዳጃችን ማኔጀሩ።
እሺ፣ ልክ ነው። ቅድምም ብየዋለሁ እኔ። ሰላም ነው? ሰላም ናቸው። ይቅርታ ቲጂ፣ hello።
Yeah፣ እየሰማች ነው። እኔም ጠይቅልሃለሁ፣ ንገረኝ።
እሺ፣ ልክ ነው። ቅድምም ብየዋለሁ። 20,000 ብር ተቀብያታለሁ። ቅድምም ነግሬያቸዋለሁ። መጀመሪያ ላይ ስንጀምር 20,000 ብር ተቀብያት ነበረ። እውነት ነው።
ቲክቶክ ላይ ማስተካከል 20,000 ብር?
ከዛ ውጪ ዩቲዩብን ቅድም reason ኑን ነግሬያቸው አይደለ? ራሴን guarantee ማድረግም ስለምፈልግ።
ለራስህ የተጠቀምከው ለራስን የተጠቀምከው እንጂ ቲክቶክ የሚያስከፍል ነገር የለውም።
ለራሴ አይደለም የተጠቀምኩት። ሲጀመር ነግሬያታለሁ ለራሷ። ይኸውልህ እኔ ግልጽ ግልጹን ነው የምናገረው። ምንም እንትን የሚያወሻሽም ነገርም ስለሌለ እሷም ታውቋለች፣ ህሊናዋም ያውቀዋል። ቲጂ፣ እኔ አሁን ሆቴል ስትከፍቺ አሁን ዞሮ ዞሮ እኔ የአንቺ መጎዳትም ምንም የሚጠቅመኝ ነገር የለም፣ ግን እውነታውን ነገር መነጋገር መቻል አለብን። እኔ አንቺ ሆቴል ስትከፍቺ እንድትከስሪ፣ ነገሮች እንዲበላሹ እኔ ያረኩት ነገር አለ? በእኔ ምክንያት ኪሳራ ውስጥ ገብተሻል? እስቲ መልሽልኝ። ከዩቲዩቡ ቲክቶኩ የሚለውን ሀሳብ እንውጣና አሁን በሆቴሉ ላይ
ሆቴሉ ላይማ
እዳዎች እንዲኖርብሽ ወይ ደግሞ እኔ personally የወሰድኩት ገንዘብ አለ፣ የጎዳሁሽ ነገር አለ? እስኪ ንገሪኝ። አማክርሽ እኔ ትሰሚ ነበረ? ቅድም ያልኩት ነገር ውሸት ነው? እስኪ ተናገሪ እስኪ።
አንድ ጊዜ እናንተ አዳምጡ።
ተስፍሽ ይኸውልህ፣ በመጀመሪያ ደረጃ ተስፍሽ fair ሁን። ለምን መሰለ፣ የሚጠየቀው ስለ ብርጭቆ ሆኖ እሱ የሚመልሰው ስለ ኩባያ መሆን የለበትም። አንድ ቲክቶክን ለማስተካከል password ዷን change ለማድረግ ለምን 20,000 ብር ተቀበላት? ለምን?
እኮ አይደለም ማለት እኔ ነው እየጠየቅኩ ያለሁት እኮ፣ ጥያቄ ላይ አልጠየቀችኝም እኮ እሷ ሀሳቧን ነው የተናገረችው።
Already እሷ ያለውን ነገር ሙሉን ተናግራለች። ለእሱ ጊዜ መስጠት አለብን። የእሱንም ነገር መስማት አለብን።
ሀሳቧን የተናገረ እሷን ረጅም ሰዓት ስታወራ እኮ ያዳምጣችኋት ነበር አይደል?
Yeah፣ ችግር የለም፣ እድል እንሰጣለን። Mute አድርጉ እሺ፣ ችግር የለውም። ሚዛናዊ ነን የምናዳምጠው። So አሁን አንተ የጠየቃት ጥያቄ ለቲጂ ምንድን ነው?
ሲጀመር አሁን እኔ ቆይ personally የጎዳኝ ብላ የምታስበው ነገር አለ? እኔ personally በሆቴሉ ዙሪያ ኪሳራ እንዲደርስባት ወይ ደግሞ የወሰድኩባት ገንዘብ አለ፣ በእኔ ምክንያት ኪሳራ ውስጥ ገብታለች? እስቲ ትመልስ ይሄንን።
Okay፣ በሱ ምክንያት ኪሳራ ውስጥ የገባችው ነገር አለ።
አሁን ካለችው ከ20,000 ብሩ 20,000 ብሩን እሱን አስረዳችኋለሁ።
ይሄ ሰው
ይሄ አሁን የቲክቶኩን የተባለውን ዩቲዩቡን እሱን እናወራ አስረዳችኋለሁ።
የዩቲዩቡን ችግሩን እሱን አምነናል።
ግን አሁን
Yeah፣ already እንትን ብለናል። እሱን
አዎ።
ተስፍሽ
ስለዚህ አሁን በእኔ ምክንያት እዚህ ሆቴል ላይ ኪሳራ ደርሶባታል። እኔ የምላትን ታዳምጠኝ ነበረ፣ በእኔ መንገድ ትሄድ ነበረ። ይሄን እስቲ ተናገሪ እስቲ፣ እውነት ብለሽ ስለ እውነት ብለሽ ተናገሪ እስቲ ቲጂ።
ቲጂ።
ማኔጀር ሆኖ የበደለሽ ያጎደለብሽ ነገር አለ?
ቲጂ፣ እኔና አንድ ነገር
ደግሞ በእኔ መንገድ ሄዳ ነበረ፣ እኔ የምለውን ትሰማ ነበረ።
ኪሳራ አድርሰህብኛል
ብድሮቹን እንድትወስድ እኔ አድርጊያታለሁ ወይ? ይሄን እስቲ ትናገር። እሺ።
እኔ አንድ ነገር እነግርሃለሁኝ። ቲጂ ሳትሆን እኔ አንድ ነገር ልንገርህ። እንደ ህዝብ እዚህ ጋር ቁጭ ብለን በምንሰማው በምናየው ነገር ከቲጂ ውጪ እኛ ባየነው ነገር እኮ በአንተ management ጉድለት ልጅቷ በጣም ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባበት ቀን ድረስ እንደ ማኔጀር አብረክ ነበርክ። Listen፣ አዳምጠኝ። እንደ ማኔጀር እስከ መጨረሻ ሰዓት ድረስ አብረክ ነበርክ። No, እጇ ተይዞ፣ አዳምጠኝ፣ እስር ቤት እስክትገባ ድረስ እንደ ማኔጀር አብረክ ነበርክ። ስለዚህ ኪሳራ አድርሼባታለሁ ለምትለው ከ management ጉድለት ስህተት ሰርተሃል። ይሄ ግልጽ ነው፣ ህዝብ ይፈርድብሃል። አሁን ለትዕግስትም ለአንተም ሳይሆን እንደ manager የ management ጉድለት ስላለብህ እስር ቤት እስክትገባ ድረስ ያንተ እጅ አለበት።
ቆይ ተስፍሽ፣ ተስፍሽ፣ አንድ አካሄዱን ይኸውልህ፣ እሱ እየጠየቀ ያለው ለራሱ መረጃ ለመያዝ ከስሻታለሁ ብሏል። አሁን እዚህ live ላይ ከእሷ አንድ ቲጂ ባለችበት በአሁኑ ሁኔታ ላይ ይሄ ሁሉ ሰው በእሷ አንድ ጊዜ አዳምጠና አሁን እስካሁን ሰማን።
መረጃ
እስካሁን ለጠየቅን አንድ መልስ አልሰጠህም። ለጠየቅን አንድ መልስ አልሰጠህም። እስካሁን ለምትጠየቀው ትሽከረከራለህ እንጂ ሌላ ሌላ ቦታ ትረግጣለህ እንጂ ለአንዱ እንኳን አጥጋቢ መልስ አልሰጠህም። የመጀመሪያ ጊዜ እሷን ያገኘሃት ጊዜ እንደማታስኬድ እንደማትሰማ ስታቅ ብር ስለሰጠች ለቲክቶክ 20 ሺህ ብር ስለተቀበልክ 50 30 ሺህ ብር እንደምትከፍል ስታቅ አብረሃት ቀጠልክ። እንደገና ሆቴሉ ጋር ሌላ ጭማሪ ጠይቅ 40 ሺህ ብር፣ የ90 ሺህ ብር ተከፋይ ሆነ። አንድ ሰው ነህ አንተ፣ ሁለት position ይዘህ ሁለት management ይዘህ አብረሃት እየሄድክ ነው። አሁን እሷን እንዲህ ነው ወይ ያደረ እሷ እኮ እሷማ ኪሳራ አጋጥሟት አይምሮዋን መቆጣጠር አቅቷት ልብሷን አውልቃ ወጣች። ይሄ ሁሉ የኢትዮጵያ ሕዝብ እኮ ከጎኗ የመጣው እንዴት ቢፈጠር ነው በአንድ ወር ውስጥ ይሄ ሁሉ ኪሳራ የመጣ ብሎ እየጠየቀ ነው። አሁን አንተ እንደ ማናጀር ልታስረዳ ወጪና ገቢዋ ምንድን ነው? ይሄ ወጪ ወጥቷል። በአንተ ጊዜ የተጻፉ ቼኮች አሉ። Already እሷን ብትጽፈው በሆቴል ብቻ የተጻፈ 1.3 ሚሊዮን ቼክ ተጽፏል። የተጻፈበት ለስጋ ነው፣ ለውስኪ ነው፣ ለወንበር ነው፣ ለ kitchen ሰራተኛ ነው። ለምንድን ነው? በአንድ ወር ምን አይነት ሽያጭ ቢኖራት ነው? ይሄንን መመለስ ነው እንጂ ያለብህ ቲጂን ምንድን ነው በእኔ በኩል የከሰርሽው ብለህ የምጠይቃት already እሷማ ውጤቱን ማየ ነው። እሷ ላይ ልብሷን ጥላ ወጣች እኮ።
ይኸውልህ እኮ ነገርኩህ እኮ ተስፋዬ፣ እኔ በስሙ ማናጀር ሁኜ ተቀመጥኩኝ እንጂ ምንም አይነት ውሳኔ ላይ participate አላረኩም። ስለዚህ ምንም አይነት ወጪ ገቢ በእኔ በኩል ምንም እውቅና የለውም እያልኩ እኮ ነው ተስፋዬ።
እሺ ለምን ገንዘብ ትቀበላለህ? ለምን ደግሞ በማትሰራው ስራ?
በራሷ መንገድ ነው እያደረገች የነበረው ጉዳዮችን በአጠቃላይ even ያዋጣኛል አያዋጣኝ የሚለውን እንኳን አመዛዝናው አይደለም፣ ዝም ብላ ነው ያደረገችው በራሷ መንገድ። እኔንም አላማከረችኝም። ስለዚህ ይህንን ሪፖርት ለማቅረብ አልችልም። የማልችልበት ምክንያት ደግሞ እሷ በራሷ መንገድ ያደረገችው ስለሆነ ነው። ከኔ የበለጠ ከእሷ ጋር የሚቆዩት ደላሎች ከኔ የበለጠ ስለ እሷ ዕዳዎች እውቅና አላቸው። ቼኩን የሚያስፈርሟት አጠገቧ ያሉት ደላሎች
ከይቅርታ ጋር ቲጂ የምትጠየቀው ይኸውልህ፣ ቲጂ የምትጠየቀው ብዙ ነገር አለ። ቲጂ ነፃ ነች አይደለም?
አላቆምክም አለችኝ ጉቺ። አቆምኩኝ እኮ፣ ከእሷ ጋር መስራት እኮ አቆምኩኝ።
አሁን ሰው finally ምንድነው መሰለህ ወንድሜ፣ ስሙን ይዘህ ደሞዝ ተከፍሎ የምትበላው ላልሰራበት ነገር ነበር።
ተስፊሽ አቁም ያለው እያለክ ያለው ያቆመው እስር ቤት ሲገባ ባለቤቶች ጋር join ሲያደርግ ነው። እባክህ ተስፍሽ ይኸውልህ አቁም ያለው አለ። ለምን አላቆምክም ለሚለው ጥያቄ መልስ እየተሰጣጣን እንለፍ። ያቆመው መቼ ነው? ቲጂ ታስራ እስር ቤት ስገባ ከሆቴሉ ባለቤቶች ጋር join ሲያደርግ ያኔ ያቆመሃል። ከዛ ድረስ ግን ዩቲዩቧንም ሆነ የ management ስራውን አንተ ይዘህ እስከሰራክ ድረስ ላልሰራክበት ነው ወይ ደሞዝ አለኝ ብር አለኝ እሷ ጋር ያልከን በትክክል manage ላላደረግከው የ management ጉድለት እዚህ ደረጃ ኪሳራ ውስጥ የከተታት። አዳምጠኝ ቲጂ፣ አዳምጠኝ ቲጂ ተደብቃ በትንሹ በምትሰራ ሰዓት ይህንን ሁላ ኪሳራ ላይ
ማታ ላይ ቲክቶክ እገባለሁ፣ እናወራለን በደንብ።
ስልክ ሊዘጋብ ነው።
ቻርጅ ሊዘጋብኝ ስለሆነ ማታ ላይ ቲክቶክ እገባለሁ፣ በደንብ እናወራለን። አይሻል?
ጥሩ። በቪዲዮም መጥተህ ብናወራበት ደስ ይለናል እኛም።
ምንም ችግር የለውም። ነገርኳቸው። እኔ እስከ መጨረሻው ድረስ ለምትጠይቅኝ ጥያቄ ለመመለስ ፈቃደኛ ነው። ችግር የለውም በእኔ በኩል።
እሺ፣ ምንም ችግር የለም። ጥሩ። እሺ። So anyhow እንግዲህ ያለውን ነገር ክፍተቱን ማወቅ አለብን። Almost ወደ 2 ሰዓት ከምናምን አውርተነዋል። እስቲ አሁን feel ያደረጋችሁትን ነገር ምንድን ነው የተሰማችሁ? እዚህ ጋር ያላችሁ guest ኡ ላይ ምን ተረዳችሁ ካለው ነገር? ፍቄ ክፈትና
እኔ ተናግሬ እወርዳለሁ፣ ቦታ ለሌላ ሰው ለመልቀቅ። በመጀመሪያ ቲጂ አሁን ባለችበት ሁኔታ የእውነት ለመናገር real ሰው የሚያስፈልጋት ሰዓት ነው። ተስፍሽ በዚህ ሰዓት አብራት ስለቆምኩ ደስ ብሎኛል። ከምሬ ነው የምነግርህ። ቴዲም እንደዛው። ቀጥሎ ግን የምፈልገው ሌሎቹም ቼክ የተጻፈላቸው ሰዎች እንዲህ እንዲጠየቁ እፈልጋለሁ። 8 ወር የት ነበራችሁ? 7 ወር ተብለው። ምክንያቱም የሆነ confuse በሆነችበት ሰዓት ወይም እች ልጅ ባልተረጋጋችበት ሰዓት የተጻፉ ቼኮች ይታዩኛል። ከይቅርታ ጋር የሚሰማኝ ስሜት ስለሆነ ተናግሬ መውረድ ስላለብኝ ነው።
ተጽፈዋል፣ ቼኮቹ ተጽፈዋል። ግን በምን purpose? ምክንያቱም አንድ ሆቴል አንድ ወር ሰርቶ በአንድ ወር ውስጥ 1.3 ሚሊዮን ብር ወጪ ካወጣ እቃዎቹ የት ናቸው ያሉት? ያንን እቃ ይዞ ነው ይሄ ልጅ እየሰራ የሚሰማኝ። አሁን ከሰዎቹ ጋር ገብተው ስራ አሉኝ የሚለው የእሷን ስራው የእሷ የተገዙ እቃዎች already እየነገደባቸው ነው ማለት ነው። ሌላ ተአምር የለም።
ቤቷ ናቸው ያሉት፣ ቤቷን ያሉት እቃዎቹ።
እቃ ማለት የተገዙ እቃዎች፣ እነዛ እቃዎች በሙሉ የተገዙትን አይተሃል በቼኩ ተስፍሽ?
No, በቼኩ አሁን ትልቁ ክፍተት ምን መሰለ ፍቄ፣ የማይተኩ ነገሮች አሉ። ለምሳሌ የማይተኩ ነገር አንዴ ገቢ የማያመጡ፣ ለምሳሌ ውስኪ ከተገዛ ይሸጣል አይደል?
ሻቸው።
ለምሳሌ አሁን አንድ ብረት ድስት ሙሉ ስጋ አውጥተን ደፍተናል። ሸቶ እኔ እዛ ፕሮግራሙ ላይ ስለነበርኩ ፍሪጅ ውስጥ አስገባም ብለውት ተቀምጦ ሸቶ አውጥቼ ደፍቻለሁ። አልደፋችም ካሉ ሰራተኞች ይጠየቁ። አንድ ሙሉ ድስት ስጋ ለነዳያን እንኳን የሚያበላልኝ ሰው፣ እኔ ነዳያንን የማበላ ልጅ ጀግና ልጅ ለነዳያን የሚያበላልኝ ሰው አጥቼ ሹፌሩ ይጠየቅ። የወሰደውን እንጀራ ድርጅት ደግሞ ተወስዶ ክረምት ስለሆነ ዝናብ ስለሆነ ጥብቅ ብሎ እንደዚህ ሽግት ብሎ የተደፋውን እንጀራ ይጠይቅልኝ፣ ሹፌሩ ይጠየቅ። ከሆቴሉ ወደ ድርጅት እንጀራ ወስዳሉ ተብሎ ይጠየቅ፣ ይደወልና እዚህ ባለበት ስልኩ ጋሽጋ ስላለ አንድ ሙሉ ድስት ስጋ አልተደፋም ብሎ ከተባለ የሰራተኞች ይጠየቅ። እኔም ደግሞ በር ዘጋለሁ። በር አስመቱኝ። ለምና ለእያንዳንዷ ውሸት ለሚለው መረጃ ኦርቶዶክስ ነኝ፣ በር ዘጋለሁ።
ቲጂ ይኸውልሽ፣ አንቺን እኔ በእኔ በኩል አንድ ነገር ልናገር። አንቺን በአብዛኛው ሰው 99% ሰው አንቺ ላይ እምነት ማጣት አይደለም። ነገር ግን የተነገረው ነገርና እየሆነ ያለው በጣም የማይመሳሰል ስለሆነ ብዙ ነገሮች dramatic እየሆኑ፣ ለምሳሌ ማናጀርስ ጭምር የሚጠየቅበት በአብዛኛው three star ሆቴል ተብሎ ብዙ ነገሮች እንደ ድራማ መጥተው ሰው ጋር ሲደርሱ ውሸት ሆኖ የተገኙ ነገሮች አሉ። እነዛን ነገሮች ተረጋግተሽ አሁን ዛሬ ያለሽበት በጣም ደስ የሚል ማስረዳት ትችያለሽ። ሊረዱሽ የመጡትን ሰዎች ደግሞ ሊረዱሽ የሚችሉበት ነው። ይህንን ለማድረግ አንቺ ነሽ መረጋጋት ያለብሽ። ችግሩ እንዳለ ሆኗል። ከችግሩ ቀጥሎ ያለው ነገር ነው። ነገር ግን እነዛ የተጻፉ ቼኮች ያረግሻቸው ነገሮች አምነሽባቸው አይምሮሽን በተስተካከለ ሁኔታ ለመሆኑ አንቺ sure ከሆንሽ ከጀርባሽ እኔ ከጀርባሽ ግፊት አለ የሚል ፍራቻ ስለነበረኝ ትናንትም ብያለሁ። ምክንያቱም ይሄ ሁሉ በአንድ ወር ውስጥ ለማመን ይከብዳል ለእኔ። አሁን ተስፍሽ ሲናገር okay ከ8 ወር ወደዛ ሄደን ነው ብዙ የተወሳሰቡ አንቺ ልታውጫቸው ያልፈለግሻቸው የተደራረቡ ችግሮች ነበሩ። የነዛን ሁሉ ችግሮች ተሸክመሽ ነበረ ወደ ሚዲያውም ወደ ምኑም። አጠገብሽም ያለው ሰው ደግሞ ብሩን ያግኝ እንጂ push የሚያደርግሽ ሰው ነበር የነበረው። አደ ማናጀርም 4 ወር ሙሉ ችግርሽን እያወቀ ነው የነበረውና ይህንን ነው አንቺ ማስረዳት የሚጠበቅብሽ። ለእኔ ብዙ ነገሮች ግልጽ ሆነውልኛል። ምክንያቱም ማወቅ የምፈልግ የነበረው ከአንቺ እውቅና ውጪ በግፊት አንዳንድ ጊዜ ሆን ብለው የሚደረጉ አሉ። ሰው በስጭቱ ሲሆን ምን ሲሆን አሁን ጻፊ ይሄንን ይሄን ፈርም እየተባለ የሚወጡ፣ ቅድም ጉቺም እንደጠየቀችው ቼክ እንኳን ለምን እንደተጻፈ ካልታወቀ፣ ለምን ጉዳይ እንደወጣ አንቺ ካላወቅሽው ተመሳሳይ ቼኮች አሉ። አንድ ቼክ አሁን ሊያስመታበት ነው ብሎች 300,000 ብር ከፍለሽዋል፣ ግን ቼኩን አልተቀበልሽውም። ልጁ እጅ እንዳለ ትናንት ሰምቻለሁ። እንዲህ አይነት ነገሮችም አሉ። ብር ከፍለሽ ከባንክሽ አስተላልፈሽ ቼክ እንደገና ሰውየው እጅ ሆኖ ነገ ጠዋት ባለዕዳ ነሽ ብሎ መምጣት ይችላል። ያ ሰው ለክሩ ካልሆነ በስተቀር እንደነዚህ አይነት ነገሮች ተደራራቢ ነገሮች ካሉ ግልጽ መሆን አለባቸው። ይሄንን ነው እኔ የምፈልገው። ተስፍሽ፣ በእኔ በኩል ጨርሻለሁ።
ፍቄ በጣም ጥሩ ጥያቄ ነው ያነሳው። በነገራችን ላይ ቲጂን የሚገባትንን ጥያቄ እና የምንወቅሳትንም ወቅሰን እኮ ለማስተካከል ነው የተሰበሰብነው። በአንድ ብቻ እንትን ብለን አይደለም። እነዚህ ብሮች 5 ምናምን ሚሊዮን የመጡት ተንከባለው የ8 ወር ዕዳዎች እንደሆኑ ማሰብ አለባችሁ። እዚህ ዕዳ ውስጥ የመግባቷን መንገድ ሙሉ ኃላፊነቱ የምትወስደው ቲጂ ነች። ያው እያገላበጠች በምትሰራበት ሂደት እየሰራች ስለነበረ ማለት ነው። አሁን ማኔጀሩ ጋር ስንጠይቅ የነበረው ሆቴሉ ላይ ገብቶ manage እያደረገ ከነበረበት ጊዜ በኋላ ለፕሮግራሙ ወጪ ተብሎ ከተበደረችው ብሮች መካከል 1 ሚሊዮን 391 ሺህ ብር ነበር የወጣው። እነዚህ ነገሮች ለውድቀቷ ትልቁን ሚና ተጫውተው በዝረራ እንድትወጣ already ሚዲያ ላይ የምናውቃት ቲጂ እና ችግር ውስጥ ያለችው ቲጂ ስለምትራራቅ እነዛን ነገሮች በማስተዋል ነው መሆኑ ያለበት። በዚህ አጋጣሚ ማኔጀሯን ለማጨናነቅ ወይም እሱን ለማፋጠጥ እስካሁን የተደረገው ችግር ሁሉ ያንተ ነው ብለን እንደመደም አይደለም። እሱ የሚጠየቀው ከገባበት ቀን ጀምሮ ነው። ከገባበት ቀን ኃላፊነት ከወሰደበት ጊዜ ጀምሮ ላለው ነገር ይጠየቃል ሙሉ በሙሉ። ከዛ በፊት ላሉ 8 ወሮች ግን የወሰደቻቸው፣ የተበደረቻቸው፣ ላደረገቻቸው ነገር ሙሉ ኃላፊነቱ የምትወስደው ቲጂ ነች። አሁን እየሆነ ያለውና እየጠየቅን ያለነው ነገር ግልጽ የማድረግና ችግሮቹን የመንቀስ ነው። ብዥ ያለውን ነገር የማጥራት ስራ ነው። ሰዎች መረዳት ካለባቸውም ከስህተቷ ተምራ ጀግና እንድትሆንልን ስለምንፈልግ በስራ ብርታቷ ነው የምናውቃት። ትልቁ ድክመቷ የተማረችበት ነገር manage ማድረግ አለመቻሏ፣ አጠገቧም ስሜታዊ መሆኗ፣ በግልፍተኝነት የምትወስነው፣ በራሷ አካሄዶች ቲጂ የመጣችበትን background ዷን ስታውቁት በእንደዚህ አይነት ነገር አይደለም። ጠንካራ ሰራተኛ ነች። ብዙ መከራ ደርሶባት አሻሮ እየቆላች ጎዳና እያደረች፣ እግዚአብሔር ይስጠው አፈሩን ያቅልልለት ወንድማችን ማነው እንትና ፕሮግራም ላይ ያቀረባት አስፊ እሱ ወደ ኢቢኤስ እንድትመጣ አደረገች። ህዝቡ ተረባረበላት። አሁንም ያሰበችው ነገር መክበር፣ ማደግ፣ በስራው በልጦ መገኘት፣ ወደ ከተማ መግባት፣ የተሻለ ነገር እንትኖች አድርጎ interview ዎቹ፣ ሚዲያዎቹ ያጮሁላትን ነገሮች በአንዴ ተጠቅሞ ያንን ነገር ሰርታ success ሷን ለማቅረብ ያደረገችው ጥረት ነው። ይሄ ደግሞ በስራ ሂደት ውስጥ መውደቅና መክሰር ስላለው ወድቃ ተገኘች። የተሳሳተችውን ነገር ሀይሚላት no no እንዲህ አይደለም፣ እንደዚህ እኮ ማድረግ የለብሽም፣ ተረጋጊ፣ ለዚህ ነገሮችሽ ኃላፊነት ውሰጂ፣ እንዲህ ለምታደርጊው ብርሽን አጠቃቀምሽን አስተካኪ፣ ገቢና ወጪሽን check አድርጊ የሚሉ ሰዎች አልከበቧትም። እህት ወንድም የላትም። ያደገችበት ሰው ነው አሳድጓት እዚህ ያደረሳት። በመከራ በእልህ ታግላ እዚህ የደረሰች እህት ነች። ስለዚህ በእነዚህ ስህተቶች ውስጥም ሆኖ ማንም ሰው እንደሚሳሳተው ተሳስታ ነው እዚህ የደረሰችው። ለ audience ኡ የተሰጠው image ደግሞ ሌላ ነበረ። በቃ መኪና ያላት፣ ሶስት መኪና ያላት ቲጂ፣ ቤት ያላት፣ ቢዝነሷ የተሳካላት፣ ችን ለበዓል የምትሰጥ፣ በተደረገላት ነገር እያወጣች የምትረዳ የምታግዝ ስስት የሌለባት ልጅ። እውነታው ግን ያ አይደለም። So ይህንን በግልጽ ባለመናገሯ ሚዲያው grace ሰጥቷት እውቅና ሰጥቷት ያለችበት የሄደችበት ነገር በራሱ ጣጣ አምጥቶበታል። ስለዚህ ከቲጂ የምንማረው አንደኛ ማስተዋል፣ ሁለተኛ መረጋጋት፣ ሶስተኛ ማንነትን መሆን፣ ራስን መሆን። ቲጂ በድህነቷ በጠንካራ ሰራተኝነቷ በጀግንነቷ ነው የምናውቃት። ያቺ ትንሽ ደሳሷ ቤቷ ትበቃት ነበር። እንዲህ ከምትሆንብኝ፣ እንዲህ ሰው ፊት በቃ የሚወዷት የሚያከብሯት ሰዎች እንደዚህ ከሚያደርጓትና ስንት ዕዳ ስንት አብረው ያሳለፉ ሰዎች ናቸው አሁን ቼክ ይዘው እንደዚህ ካልከፈልሽ ብለው አንገቷን ያዟት። ከ4 ዓመት ከ5 ዓመት በላይ አብራቸው የሰራችው ከዚህ በፊት ለምትሰራው ነገር ሰርታ የምትመልስላቸው ሰዎች ዛሬ ስላልከፈለቻቸው ነው receipt ይዘው የመጡት። ከዚህ በፊት የነበረውን እንኳን ግንኙነታቸውን አይተው በመታገሱት ሰው ሰርቶ እንዲመለስ የሚሄድ እንኳን መንገድ የለም። ዛሬ ማንም ሰው እንዳሌላት ተረድታለች። ዛሬ ያመነችው አብራ የሰራችው ለብዙ ሰው የደረሰችው ከእያንዳንዱ ሰው ጀምሮ እዛ እያበላች እየጠጣች የምታጨነቅላቸው ሰዎች ብራችንን ብለው ደምረውላታል። ይኸው ብራችንን ብለው ደምረውላታል። ከሰራተኛ ጀምሮ አንድ ቤት ውስጥ 40 ሰራተኛ መቅጠር በየትኛውም ነገር አይመጠናትም። እሷ ለ five star እንኳን 40 ሰው አይቀጠርም። መስሏት ግን ለመስራት order ስለበዛ ብዙ ነገሮች manage እንዲደረግላት እዚህም እዛም እንትን እንዴ ትንሽ እንኳን ጨልፋ መስጠት እኮ ማትችል ልጅ ነች። ወጥ እንኳን ትንሽ ጨልፋ መስጠት ማትችል ነች። So ባላት ነገር ላይ የስራ እንቅስቃሴዋን manage የሚያደርግ የተማረ ሰው ቢኖርና በትክክል manage የሚያደርግላት ሰው ቢኖራት ኖሮ ሌላ አይደለም አንድ ወንድም አንድ መልካም የሆነ ጓደኛ፣ ቤተሰብ፣ ዘመድ ቢኖራት ዛሬ እንደዚህ አትሰጣም። So ከዚህ ነገር እንድትማሩ የምንፈልገው በራሳችሁ ልክ ማድረግ በምትችሏት ብላችሁ ቀስ ብላችሁ መሰላሉን ተከትላችሁ ለማደግ ሞክሩ። የሌላችሁን ነገር አለን አትበሉ። ጉዳቱ እንደዚህ ነው። መጨረሻው ይሄ ነው። እውነትን ሲገለጥ መከራው ብዙ ነው። መመለስ ማንችለው ብዙ ነገር ነበር። በዚህ በቲጂ ጉዳይ ብዙዎቻችን ተሳስተናል። ብዙ ነገር ውስጥ risk ገብተናል። እሷን ለማገዝ እሷን ለማዳን የተሳሳተ መንገድ ሄደናል። እርስ በርስ ተጋጅተናል። ስም የሌላቸውን ምንም ውስጥ የሌሉ ልጆችን ስም አንስተን በዚህኛውም በዛኛውም፣ the only thing ግን መነሻዋ ቲጂ ነች። የነገረችን ያወራችን የሆነው እውነታው ደግሞ ይሄ ነው። ለዚህ ነው ስንናገርም ስንወስንም at least መረጃውን በቂ እስኪሆን ድረስ እንታገስ የምንለው ማለት ነው። So አሁንም ዋና የተሰበሰብንበት ነገር ቲጂን በሰፊው በሰፊው ትልልቅ ተከታዮች አላችሁ፣ ትልልቅ ሰዎች አላችሁ፣ የምታግዟት ብዙ ኢትዮጵያውያን እንዳላችሁ ይሰማኛል። ትልቅ ፕሮግራም አዘጋጅተን በምንችለው አቅም ትንሽ እንድትታገዝ፣ ከዛ ባሻገር እነዚህ ብድር ያለባቸው ሰዎች ደግሞ እነሱም መጥተው at least ጊዜ እንዲሰጧት፣ at least የሆነ ነገር መቀነስ የሚችል እኔ ትቼላታለሁ የሚል ለነብሱ ደግሞ ይህንን እኔ ትቼላታለሁ እያለ ቢሰርዝላት። ተግባባን። አሁን 75,000 ብር እቃውን የተያዘበትና እስር ቤት ልትገባበት የቻለችበትን ሴትዮ ትውሰድ፣ በቃ ጉዳዩን ሰምቻለሁ እህቴ እንደዚህ አይነት ነገር ከሆነች ትውሰድ ብላ 75,000 ብሩን ትታላታለች። እቃውን ለባለቤቱ ይመለሳል። አያችሁ፣ እንደዚህ አይነት ቀና ልብ ያላቸው ሰዎች ካሉ ይህንን ነገር clean out ቢያደርጉላትና ቢተውላት በፈቃደኝነት የሚችሉ ሰዎች at least መቀነስ ቢችሉ ይሄ ብዙ ሚሊዮን ብር የሆነውን ነገር ማውረድ ይቻላል። የ3 ወር ደሞዝ ያለው በቃ የ2 ወር ትስጠኝ፣ ችግር ላይ ነች፣ አብሬያት ኖሬያለሁ፣ እንዲህ ስትሆን ጥያት አልሄድም የሚል ሰራተኛ ያስፈልጋታል። At least 271 ሺህ ብር የሰራተኛ ነው። So እነዚህን ነገሮች ትንሽ መቀነስ የሚችሉ ሰዎች 100,000 ብር ያለው ሰው 50 ሺህ ከሆነ at least በግማሽ down ሆኖ ያለችውን ተባብረን ልንመልስላትና ወደ ነበረችበት ራሷን ሆና እንድትሰራ ትምህርት ሆኖ የምናልፍበትን ነገር መፍጠር እንችላለን። አከራዩዋ ነገ አምጥተሽ ብር ካልከፈልሽ እቃውን በፖሊስ ያስይዛለሁ። የስንት ብር ዕዳ ነው ያለብሽ? ስንት ብር ክራይ ነው ያለብሽ?
የ2 ወር 80,000 ብር።
የ2 ወር 80,000 ብር አይደለ?
እስከ 3 ሰዓት ድረስ ሰዓት ላይ የፖሊስ ይዤ እመጣለሁ ብላ ደውላ ለፍሬ።
ነገ 3 ሰዓት ድረስ ፖሊስ ይዤ እመጣለሁ። So ምንድን ነው አሁን ሁሉም ሰው ጨክኗል። በአንድም በሌላ መንገድ ቲጂ ብትሳሳትም የቤት ኪራያቸውን መጠየቅ መብት ቢኖራቸውም at least ግን 5 ዓመት 6 ዓመት አብሮ የኖረ ሰው ይህንን ነገር መጠየቅ የለበትም። እቤቷ የምትከራይበትን ነገር ለህፃናቶቹ ልጆች፣ እነዚህን ሁለት ልጆች እኮ እናትና አባት የሌላቸውን ልጆች ተቀብላ የምታሳድገው እንዴት እንዳደገች ስለምታውቀው ነው። ካላት ላይ መሰሰት ስለማታቅ ነው። እች ልጅ ካላት ላይ ማድረግን ስለምትወድ ነው። የሰው ልጆችን ሁለት ልጆች የራሴ ልጆች ብላ እያሳደገች ያለችው። የሚበሉት የሚጠጡት እንኳን አጥተው ይኸው ቴዲ ነው ሄዶ አስቤዛ ችሏቸው እያገዛት ያለው። ችግር በሌለባት ጊዜ ሆይ ሆይ ብለን አቅፈን ደግፈን ቲጂ ቲጂ ያልናት ሰዎች ዛሬ በውድቀቷ ግን መዘባበቻ መሆን የለባትም። ይሄንን ነው ማየት ያለበት። በምንም ታሪክ አይደለም አረብ ሀገር ሄዳ ተንከራታ መታ እዚህ የደረሰችን እህቴን አይደለም ችግር ውስጥ ያለውን ማንም ሰው ከማገዝ ወደኋላ ላይ ይመለከተናል። ድርጅቱን የከፈትነው ጀጎልን የከፈትነው እንዲህ አይነት ችግር ያለባቸውን እህቶች ለማገዝ ነው። ምንም ይሁን ምን ወደ መስመሯ ጠንክራ ካለፈው ተምራ ታግዛም በባለሙያዎችም ብዙ ሰዎች ታጅባ ወደ መስመሯ የምትመልስበት የናፈቀችውን ብቻ አይደለም የራሷን ሶስትና አራት መኪና ይዛ ማየት ፈልጋለሁ። የራሷን ከዕዳ ውጭ የሆነው ይህንን ለማድረግ ደግሞ ምንም አይጠይቅም። At least gap ስጧት። At least ተከታይ ያለን ሰዎች ተባብረን የሆነ ነገር እናግዛት በምንችለው አቅም። ይህንን አግኝተናል፣ ከህዝብ ይህንን ሰብስበናል፣ at least አገዟት፣ ይችን ይችን ያዙ ብለን እንመልስላት። ከዛም በኋላ እሷ ወደ ስራዋ ትግባ። መቆጠብ ያለባትን መስራት ያለባትን በሰዓቱ እንድትገኝ ብዙ ሰዎች ተባባሪዎች አላችሁ። ቤት ያላችሁ፣ ሆቴል ያላችሁ ልትሸፍኑላት የምትችሉት ብዙ ነገር አለ። ስለዚህ በዚህ ልክ ማገዝ ከቻለን አንድ እህታችን ወድቃ አትቀርም። መናገር የምፈልገው እኔ ይሄንን ነው። ሌሎቻችሁ መናገር የምትፈልጉ ከሆነ እድሉን ያዙ፣ ውሰዱ።
እሺ ተስፋዬ፣ እኔ ልቀጥል ከተፈቀደልኝ።
እሺ።
በመጀመሪያ በጣም አመሰግናለሁ አንተን።
አንዴ ቴዲዬ፣ አንዴ ተስፍሽ ጉቺን አስገባት። ይሄ አዲሱ አካውንቴ ስለሆነ ትልቁ አካውንቴ አይደለም፣ በትንሹ አካውንቴ ነው።
ጉቺ የት አለሽ?
አበባ እየላከች ነው። አንበሳ እስቲ ላኪ ጉቺ።
ገብታለች ገብታለች ገብታለች። ይቅርታ።
እሺ።
እሺ ልቀጥል አይደለ? ይሰማል?
አዎ ይሰማል።
አዎ አንተ የዚህን ያህል ጊዜህን ሰጥተህ በዚህ ደረጃ እንደዚህ ማወያየትህ ከትናንትና ጀምሮ evidence ኦቹንም ትክክለኛ ነገሮቹንም ሰብስበህ ይሄን ማድረግህን በጣም I respect፣ በእውነት በራሴ በጣም ነው የማመሰግነው። ከዛ በመቀጠል ግን ቀጥታ ከቲጂም ጋር ከራሴም ጋር የተያያዘውን ነገር ዛሬ በደንብ clear አድርጌ ወደ ራሴ life መመለስም ስለምፈልግ ነው። ምክንያቱም ይህን 2-3 ቀን ሌባ የሚባል በጣም ትልቅ ስም ነው የተሰጠኝ። ያው እውነታውን የማውቀው እኔ ነኝ፣ ችግር የለውም። የሚገርመው ነገር ከዚህ ከ management ኡ ጋር በተያያዘ ለምሳሌ ቅድም በተነሳው ከማኔጀሩ ጋር በተነሳው case ራሱ ሆቴሉንም ዩቲዩቡንም manage ለማድረግ፣ በነገራችን ላይ እኔም hotel management graduate አድርጌያለሁ እና ይህን ጥያቄ ሁሉ አቅርቤላታለሁ። ቲጂ production አለኝ እንደምታውቂው፣ ልቅረጽልሽ፣ edit ይደረግልሽ፣ ወስደሽ ጫኚ። ዩቲዩቡን በተመለከተ ደግሞ የእኔ ራሴ ዩቲዩብ ማኔጀር ስላለን ራሳችን እዚሁ manage ይደረግልሻል፣ password ሽን ይዘሽ ብያት በነፃ ነው። አንድ production ሲሰራ ምን ያህል ወጪ እንዳለው ሙያው ላይ ያለ ሰው ነው የሚያውቀው።
ዝም ብዬ ተራ በሆነ ስልክ ምናምን አይደለም ስራ የምሰራው። ገብቶሃል አይደለም? ሙሉ production አለ። እሷም ታውቃለች ይህንን ነገር። በነፃ ልስራልሽ ብያታለሁ። አይ አይሆንም ብላ እኔ ላይ trust የላትም። ዛሬ ላይ ግን በጣም እድለኛ ነኝ። ምክንያቱም ብዙ ነገር ተጠያቂ ከመሆን ፈጣሪ ይጠብቆኛል። አንድ በል ሆቴሉን ደግሞ ስትጀምረው ራሱ ቲጂ እንደዚህ ከዚህ በፊት ሆቴሉ ከመጀመሩ በፊት ቀለል ያለ just ጠላ ጠጅ ብቻ የምትሸጭበትን ሁኔታ normal ሬስቶራንት ከፍተሽ cultural የሆነ ነገር ስሪ፣ ከአንቺ ጋር የሚሄደው እሱ ነው። እሱን promote እናደርግልሻለን፣ አብረን ተባብረን ማደግ እንችላለን። እኔ manage አደርግልሻለሁ በነፃ በራሴ በጎ ፍላጎት በምችለው አቅም። ለምሳሌ እንዴት ኦፕሬተር መቅጠር እንዳለባት፣ እንዴት መስተንግዶ መቅጠር እንዳለባት ይህን ሁሉ ብያታለሁ። ግን no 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 no፣ እኔ አውቃለሁ ከአንተ ምንም ነገር አልፈልግም ነው የምትለኝ። ለምን ቲጂ እኔ ጋር trust የላትም። እንዳልነው ያገናኘን ያቺ የሰርግ ቪዲዮ ብቻ ነች። ሲቀጥል ብዙ ሰው ልክ በቲጂ ብቻ እኔ ወደ እውቅና ደረጃ የመጣው ሰው አድርጎ የሚያስብ ሰው አለ። በመጀመሪያ ደረጃ እውቅና ፈላጊ አይነትም።